أعوذ بالله من الشيطان الرجيم.
ሁለተኛው ከጾም የሚወሰድ ተግባራዊ ቁም ነገር ሑስኑል ኹሉቅ፣ መልካም ባህሪ። ጾም መልካም ባህሪ ያስወርሳል፣ ወደድንም ጠላንም። ሰዎች ከምግብ ከመጠጥ ተቆጥበው ጊዜያቸውን ሲገፉ ነፍሳቸው በተወሰነ መልኩ አነስ ትላለች። በዚህም የተነሳ የአላህ መልእክተኛ ይህንን ትምህርት ቤት በደንብ እንድንጠቀምበት ታላቅ ምክር ሰጡ። ምን አሉ? ወኢዛ ካነ የውሙ ሰውሚ አሐዲኩም ፈላ የርፉት ወላ የስኸብ ፈኢን ሳበሁ አሐዱን አው ቃተለሁ ፈልየቁል ኢኒ እምሩኡን ሳኢም። ቀጥለው ምን አሉ? ወለዚ ነፍሱ ሙሐመድን ቢየዲህ ለኹሉፉ ፈሚ ሳኢሚ አጥየቡ ዐንደ ላሂ ሚን ሪሕ ልሚስክ። ምን አሉ የአላህ መልእክተኛ በዚህ መልእክት ላይ? ጾመኛ በምትሆኑበት ቀን ፈላ የርፉት፣ ማንኛውም ከሴት ጋር የሚናገረው ንግግር፣ ከሴቶች ጋር ሰዎች ዛሬ የሚናገሩት የንግግር አይነት አለ። ቁም ነገር ሳይሆን ወንድና ሴት መካከል ሊኖር ከሚችሉ ነገሮች የግድ ጂማዕ ወይም ደግሞ ስለ ግንኙነት ብቻ አይደለም። ከዛም ውጭ እንዲሁ ተራ ንግግሮችን ከሴቶች ጋር ያደርጋል። ይህ የብልግና አይነት ንግግር ሊሆን ይችላል። ከዚህ ነገር ራሱን መቆጠብ አለበት አንድ ሰው ይላሉ የአላህ መልእክተኛ። ተመልከቱ አሁን እንዴት ባህሪያችንን እንደሚያነጽ። ፈላ የርፉት ወላ የስኸብ፣ እንዳይጮህ ደግሞ አሉ የአላህ መልእክተኛ። በሌላም ጊዜ አንድ ሰው መጮሁ በጣም የተጠላ ባህሪ ነው። አላህ Subhanahu Wa Ta'ala የሉቅማንን ምክር ሲያወሳ ምን ይላል? ወላ ወግዱድ ሚን ሰውቲክ፣ ድምፅህን ዝቅ አድርግ ብለው ለልጃቸው ምክር አስተላልፉለት ሉቅማን አልሐኪም። ወግዱድ ሚን ሰውቲክ ኢነ አንከረ አልአስዋት ለሰውቱ አልሐሚር፣ ከድምፅ ሁሉ መጥፎ የሚባለው እኮ የአህያ ድምፅ ነው። አህያ በጣም ይጮሃል እንደምታውቁት። ከአህያ ጋር ለምን ይመሳሰላል አንድ ሰው? ስለዚህ መናገር ካለበት በተለይ አጠገቡ ላለው ሰው መናገር ካለበት ድምፁን ዝቅ አድርጎ ይናገር። አንዳንድ ሰው ንግግሩን ስትሰማ ለብዙ ሰዎች የሚናገር ይመስላል፣ ወይ በጣም ጮክ ተደርጎ የተከፈተ ሬዲዮ ወይ ቴፕ ይመስላል። ገብተህ ስትመለከት እሱና አንድ ሰው ብቻ ነው ያለው። ይሄ ተገቢ አይደለም በየትኛውም ወቅት። ግን አሁን ባህሪያችን በጥሩ ስነ ምግባር መታነጽ ስላለበት የአላህ መልእክተኛ በዚህ በጾም ወር ተግባራዊ ትምህርት ሰጡ። ምን አሉ? ኢዛ ካነ የውም ሶም አሐድኩም ፈላ የርፉት ወላ የስኸብ። ይህም ብቻ አይደለም፣ ፈኢን ሳበሁ አሐዱን አው ቃተለሁ፣ አንድ ሰው ካንተ ጋር መጥቼ ልሰዳደብ ወይ ልደባደብ ቢለው ነገር ቢፈልገው ማለት ነው፣ ምን ማለት አለበት? ኢኒ ምሩኡን ሳኢም፣ እኔ ጾመኛ ነኝ ይበለው። ትልቅ ትምህርት ነው ለአንተም ለሌላውም ተግባራዊ ትምህርት ነው። ግን እኔ ጾመኛ ነኝ ይበለው። እንደዚህ አይነት የተራ ተልካሻ ንግግሮች ውስጥ አልገባም እንደማለት ነው። እኔ ጾመኛ ነኝ ትለዋለህ። በዚህ ሰዓት ማንኛውም ሰው ልብ ውስጥ በጣም ርህራሄ ጠፍቶ ልቡ የደነደነ ካልሆነ በስተቀር ራሱን ቆጠብ ያደርጋል። ሌላ ነገር አትልም። እሱ በተናገረው መልኩ አንተም በመጥፎ አገላለጽ መልስ አትሰጠውም። እኔ ጾመኛ ነኝ ትለዋለህ። ተመልከት ይሄን ትምህርት። ይህ ታዲያ በረመዳን ብቻ ነው? ላ፣ በየትኛውም ጊዜ ራሳችንን ከመጥፎ ንግግሮች መቆጠብ አለብን። ጾመኛ ነኝ የምንለው ጾመኛ ሳንሆን ማለት አይደለም። ግን በየትኛውም ጊዜ ራሳችንን ከሰዎች ተንኮል የምናድነው በመልካም ባህሪ ነው። ይሄ መታወቅ አለበት። ልብ አድርጎ ሰዎች ሰው ናቸውና ምንም ቢሆን መጥፎ ለሰዎች ሲሰሩ፣ በመጥፎ ሁኔታ ሰዎች ነገር ሲፈልጉና እሳት ሲለኩሱ አንተ እኔ እንደዚህ አይነት ነገር አልፈልግም እንዲህ አይነት መልካም ንግግር ተናግራቸው ከዛም አልፎ ደግሞ ጥሩ ውለታ ስትውልላቸው ወደ ጥሩነት ይመለሳሉ። ላንተ ያላቸው ውዴታ ወዲያው ይጨምራል። ለዚህ ነው አላህ Subhanahu Wa Ta'ala ቁርአን ላይ ሶስት ቦታዎች ላይ ሸይጣንን ጂኒ የሆነውን ሸይጣንን አስመልክቶ ከሱ ጋር ምንም ድርድር ስለሌለ እሱ ሲወተውትህ ወደ መጥፎ መንገድ ሲጠራ ከሱ ጋር በመልካም ባህሪ እኔ ጾመኛ ነኝ ምናምን አትለውም። ምንድነው የምትለው? አዑዙ ቢላሂ ሚነ ሸይጣን ረጂም ወኢማ የንዘገነከ ሚነ ሸይጣኒ ነዝጉን ፈስተዒዝ ቢላህ። ድርድር የለም ከሸይጣን ጋር። ግን የሰው ሸይጣን ከሆነ ሰውም ሸይጣን አለው ታውቃላችሁ አይደል? የሰው ሸይጣን ከሆነ አዑዙ ቢላሂ ሚነ ሸይጣን ረጂም አትለውም። እሱ ምን አለ አላህ Subhanahu Wa Ta'ala ኹዚል ዐፍወ ወእሙር ቢልዑርፊ ወአዕሪድ ዐኒል ጃሂሊን። መጥፎ ከሰራብህ ይቅር በለው፣ በመልካም ነገር እዘዘው። ይህን ነገር የማይቀበልና የደነደነ አይነት ሰው ከሆነ ከሱ ራቅ አንተ።
ሌላ የቁርአን አንቀጽ ላይ አላህ Subhanahu Wa Ta'ala ادفع بالتي هي أحسن فإذا الذي بينك وبينه عداوة كأنه ولي حميم። መልካም በሆነ بالتي هي أحسن بالحسنة አይደለም ይላል አላህ Subhanahu Wa Ta'ala። በጣም ጥሩ በሆነች ንግግር ይህንን ንግግሩን መልስለት፣ ወይም ተግባርም ከሆነ በዚሁ መልኩ እሱ መጥፎ ይሰራብሃል፣ አንተ ጥሩ ትውልለታለህ። በዚህን ሰዓት በአንተና በእሱ መካከል ያለው ጠላትነት ልክ እንደ ቀድሞ ወዳጅነት ይመለሳል ይላል አላህ Subhanahu Wa Ta'ala። ሰውና ጂን ይለያያልና ማለት ነው። ግን እዚህ ቦታ ላይ በተለይ ረሱል ሰለላሁ ዐለይሂ ወሰለም فإن سابه أحد أو قاتله فليقل إني امرؤ صائم ሲሉ ይህ ትልቅ ሰብር የሚያስፈልገው ቦታ ነው። ይህን ኢንሻአላህ በሚቀጥለው ትምህርት ላይ እናየዋለን ማለት ነው። ጥቅል በሆነ መልኩ ራሳችን ባህሪያችን ይታነጻል በጾም። ግን ይህን ነገር በዚሁ እንዲቀጥልብን ልማዳችን እንዲሆን የራሳችን ደግሞ የሚንጸባረቅ ባህሪ እንዲሆን ጥረት እናደርጋለን። ካላደረግን ምናልባት አሁን ያለውን ነገር በረመዳን ላይ ብንፈጽመውና ተግባራዊ ብናደርገው እንኳን በኋላ ከኛ ጋር አይሄድም። ለዚህ ምን ያስፈልገዋል? የራሳችን ጥረት ያስፈልጋል። ሑስኑል ኹሉቅ በየትኛውም ጊዜ እጅግ የተወደሰና ከሰዎች ጋር ያለን ሙዓመላ የምናስተካክልበት ጥቅል የሆነ አገላለጽ ነው። ረሱል ሰለላሁ ዐለይሂ ወሰለም ለሙዓዝ ብን ጀበል ምንድነው ያሉት? ኢተቂላህ ሐይሱማ ኩንት፣ ተቅዋ ምን እንደሆነ አሳልፈናል። ወአትቢዕ السيئة الحسنة تمحها وخالق الناس بخلق حسن። ከሰዎች ጋር ደግሞ በጥሩ ባህሪ ተግባባ፣ ጥሩ ባህሪ ያሳያቸው። የአላህ መልእክተኛ ልብ አድርጉ። አሁን የአላህ Subhanahu Wa Ta'ala ሐቅ ጠቀሱ፣ የራሳችንን ሐቅ ጠቀሱ፣ የሰውን ሐቅ ጠቀሱ። لأنه هو الذي أوتي جوامع الكلم። ጥቅል በሆነ አገላለጽ የአላህ መልእክተኛ ብዙ መልእክት ያስተላልፋሉ፣ አላህ ሰጥቷቸው ማለት ነው። ያም ሆነ ይህ መሰረት ነው ሑስኑል ኹሉቅ የሚባለው። ለዚህም ነው ረሱል ሰለላሁ ዐለይሂ ወሰለም كما في الحديث الذي أخرجه أحمد والترمذي وابن ماجه وغيرهم ጥያቄ ቀረበላቸው፣ ما أكثر ما يدخل الناس الجنة፣ ሰዎችን በጣም ጀነት የሚያስገባው በብዛት ጀነት የሚያስገባቸውና ጀነት ለመግባት ምክንያት የሚሆነው ምንድነው የሚል ጥያቄ ሲቀርብላቸው የአላህ መልእክተኛ ምን አሉ? ተቅዋላሂ ወሑስኑል ኹሉቅ፣ አላህን መፍራት እናም ባህሪያችንን ማሳመር። ባህሪውን ላሳመረ ሰው ይላሉ የአላህ መልእክተኛ የጀነትን የላይኛውን እንደሚያገኝ ቃል እገባለታለሁ። كما في الحديث الذي أخرجه أبو داود عن أبي أمامة الباهلي من الله መልእክተኛ أنا زعيم ببيت في ربض الجنة لمن ترك المراء وإن كان محقا وببيت في وسط الجنة لمن ترك الكذب وإن كان مازحا وببيت في أعلى الجنة لمن حسن خلقه። እኔ ቃል እገባለሁ ዋስትናም ወስዳለሁ ይላል የአላህ መልእክተኛ። ክርክርን የተወሰው ሙሐቅ ቢሆን እንኳን ተገቢ ቢሆን እንኳን የሱ ሐቅ እንኳን ቢሆን ላለመከራከር ብሎ የሚተውን ሰው የጀነት ጫፉን እንደሚያገኝ ቃል እገባለሁ ይላል የአላህ መልእክተኛ። መሀለኛውን ደግሞ የሚያገኘው የትኛው ነው? ውሸትን የተወሰው ለቀልድ እንኳን ቢሆን። ይሄ ብዙ ሰው ዛሬ የገባበት አስማጭ የሆነ ባህር ነው። ለቀልድ ብሎ መዋሸት፣ ውሸት በየትኛውም ቀለም ነጭ የሚሆን ጥቁር ሐራም። ቀጥሎ ነው የአላህ መልእክተኛ እላይ ያለውን ደግሞ ከፍ ያለውን ጀነት በዋስትና ቃል የሚገባው ለማን ነው ይላሉ የአላህ መልእክተኛ። ባህሪውን ላሳመረ ሰው ነው አሉ። እና ሑስኑል ኹሉቅ ትልቅ ቦታ አለው ማለት ነው።